እንግዲህ ተመልሼ መጥቻለሁ ቤተሰቦቼ። ያው ስለ ኪንታሮት በሽታ የጀመርኩትን ነገር በዚሁ ልቀጥልላችሁ ማለት ነው። ለምን ያ ቪዲዮ የመጀመሪያ ቪዲዮ ስለረዘመብኝ አሁን ቀጥዬዋለሁ ቪዲዮ ማለት ነው። እና ኪንታሮት መታሰር ይባላል። አሁን ብዙዎቻችን የምናውቀው ምንድን ነው? ኪንታሮቱን ኦፕሬሽን ማስወጣት ነው አይደለ? በኦፕሬሽን ማስወጣት ነው። ግን የኪንታሮት bandage የሚባል ነገር አለ። ኪንታሮታችን ይታሰራል፣ በ bandage ተደርጎ ይታሰራል። እዛው ላይ እንዳለሁኝ ሕክምና እዛው እንደተኛሁኝ እንትን ላይ endoscopy እንዳስገቡብኝ፣ endoscopy አይደለም የሚባለው ግን ስሙ ትክክለኛ ስሙ ሌላ ነው። Okay, medical gas, okay, Entonox is ready to use medical gas mixture content፣ Entonox ነው የሚባለው የኛ የምንነፋው ማለት ነው። እና እሱ ነው ይሄኛው። Phosphate enema infant patient ready to use enema bowel cleanse፣ ሆድ ውስጥ የሚጨመረው ያልኳችሁ ነገር ይሄ enema ይባላል። ሆዳችን ውስጥ በሰገራ ማውጫችን በኩል የሚጨመር ነው እና enema ይጨምሩላችኋል። ከዛ በ enema ነው ሆዳችን clean የሚደረገው። እና በዛን ሰዓት ላይ ታየ እና bandage ይደረጋለች። Bandage ማለት ኪንታሮት ይታሰራል። የኪንታሮት መታሰር ማለት ነው። እና ኪንታሮቴ አስመረጠችኝ እዛ ጋር እንዳለው አሁን ሊታሰርልሽ ወይስ ሌላ ጊዜ ስትለኝ እኔ እንዳልኳችሁ ቅድም አልፈልግም፣ እዚሁ ጋር እንዲጨርስልኝ ነው የምፈልገው ብዬ እሰሪልኝ አልኳት። ከዛ እዛው ሆስፒታል ውስጥ እንዳለው ታሰረ። ይሄ ሁሉ process አንድ 4 ሰዓት 5 ሰዓት ፈጅቷል። ከሆዴ ውስጥ ካሜራ ከተው ታስሮልኝ ምናምን እስከወጣ ድረስ 5 ሰዓት ምናምን ፈጅቷል ሰዓቱ ማለት ነው። እና ከዛ በኋላ ምን ሆነ መሰላችሁ ቤተሰቦቼ፣ ከሕክምና ወጣሁኝ፣ ትንሽ አረፍኩኝና ምን ተባልኩ መሰላችሁ? እንቅስቃሴ እንዳታደርጊ፣ ሽንት ቤት እንዳትሄጂ ተባልኩኝ ማለት ነው። ይሄንን የኪንታሮት bandage መታሰር የሚባለውን ካሳሰርኩ በኋላ እሱን አሉኝ። እሺ አልኳቸውና መንቀሳቀስ አልቻልኩም። በሰዓቱ በጣም ከባድ ነበር። ኪንታሮት ማሳሰር ማለት በጣም ከባድ ነው። በጣም በጣም ከባድ ማለት አንደኛ እኔ አሁን እዚህ ጋር ባለሁበት ሁኔታ ሆናችሁ ብትጠይቁ ኪንታሮት ከማሳሰርና ኦፕሬሽን ከምትሉኝ ኦፕሬሽን አንደኛችሁን ወጥቶላችሁ መገላገል ነው። እና ይታሰር ስትለኝ በቃ እኔ ምንም ማገናዘብ አልቻልኩም። በቃ መገላገሌ ነው የማስበው እና እሺ አልኳት። ታሰረ። ከዛ በኋላ ውጪ ቆየሁኝ ትንሽ ደቂቃ ምናምን፣ family ተደወለ ምናምን መጣ፣ ባለቤቴ መጣ፣ ይዞ ወደ ቤት መጣ ማለት ነው። ቤት መጥቼ ተነግሮናል፣ ለ24 ሰዓት ከባድ ስራ እንቅስቃሴ እንዳታደርጊ፣ ሽንት ቤት ራሱ ሂደ መጸዳዳት አትችሉም። ሽንት ቤት ሄዳችሁ መቀመጥ ሽንታችሁ ይመጣ ምንም ምንም ማድረግ አትችሉም። ሽንት ቤት መሄድ አትችሉም። እና በጣም ከባድ ነበር። በጣም በጣም ከባድ ነበር። እና ከሚገርማችሁ ግን ክፋቱ እኔ ሽንት ቤት ያን ጊዜ ሽንቴ መጣብኝ በቀን ማለት ነው። እና ሽንት ቤት ሄድኩኝ። በቃ የሚለው ከ2 ሳምንት በኋላ ራሱ ኪንታሮቱ ተቆርጦ ይወጣል ነው የሚለው። ታስሯልና ኪንታሮቱ ራሱ ተቆርጦ ይወጣል ነው የሚለው የሕክምናውን ሲነግሯችሁ ማለት ነው። እና ሽንት ቤት በጣም መጠንቀቅ አለባችሁ ነው የሚሏችሁ። የሰው ልጆች ናችሁ፣ ምግብ ትበላላችሁ፣ ምግብ መብላት አለ ምናምን ምናምን እና ትንሽ ይከብዳል። ከዛ እኔ ሽንት ቤት ሄድኩኝ። ከዛ just እኔ ሽንቴ ሸንቼ ብቻ ነው የተነሳሁት ነው ሽንቴን ስለወጠረኝ ማለት ነው። ከዛ በኋላ ግን በቃ በጣም worst ነበር፣ በጣም መጥፎ ነበር። ያማል፣ በጣም ያማል። ኪንታሮት ማሳሰር ማለት ያማል፣ በጣም ነው የሚያመው። ሌሊቱን እንቅልፍ መተኛት አልቻልኩም። አንድ ሌሊት ሙሉ፣ ሁለት ሌሊት ሙሉ እንቅልፍ መተኛት አልቻልኩም። ከዛ ሶስተኛ ቀን፣ አራተኛ ቀን ሲል፣ አምስተኛ ቀን እያለ ሲሄድ ደህና ይሆናል። ከዛ ይቀንሳል፣ ይቀንሳል፣ ይቀንሳል ህመሙ። ከዛ በኋላ ሳምንት ሞላ፣ ምንም ነገር የለም። ሁለተኛ ሳምንት መጣ፣ እንዳሉት ምንም የሚወርድ ነገር የለም። እሳ ስል ኪንታሮቱ የታሰረበት ነገር ተፈቷል። አያሳዝንም? ኪንታሮቱ የታሰረበት ነገር ተፈቷል። ግን እኔ ጥፋት አጥፍቻለሁ። ምን መሰላችሁ ያጠፋሁት ጥፋት? ያን ጊዜ የሆድ ማጠቢያውን ሲጨምሩልኝ፣ በሰገራ ማውጫ በኩል ሲጨምሩልኝ እኔ ብዙ ሽንት ቤት አልሄድኩም። ከሚገርማችሁ ማለት ነው ሽንት ቤት አላስኬደኝም። ለምን እኔ ማታ ምግብ በላሁም ቀንም ምግብ አልበላሁም። እኔ በቃ ሽንት ቤት ውስጥ ምንም ነገር የለኝም ብዬ ነበር። ግን እነሱ ግን በዛን ሰዓት ላይ ዶክተሮቹ፣ እናንተ አሁን ከኔ ከስህተቴ እናንተ እንድትማሩ የምፈልገው ነገር እኔ መናገር ነበረብኝ። ሽንት ቤት ስትሄጂ ሙሉ ሆድሽን አጥቦ ያወጣዋል ብሎ ነበር የከተቱልኝ ሲከተትልኝ ማለት ነው። እኔ ግን ሽንት ቤት የተወሰነ ነው የሄድኩት። ከዛ በኋላ በቃ ወደ ሕክምና ነው ያስገቡኝ። ሽንት ቤት ሄድሽ ስትሉኝ ሁለቴ ሶስቴ ሄድሽ፣ አሁን እነሱ አያገባቸውም። ገባችሁ? ምንም ጥንቃቄ አላደረጉልኝ። ለኔ እንዴት ሆነ እንዴት ሆነ ብሎ አላዩትም። ካሜራ ውስጥ ስገባ ራሱ በደንብ ውስጤ አልጸዳም እኔ ማለት ነው። እዚህ ጋር ምንም የሚያሳፍር ነገር የለም። እና እኔ መናገር ነበረብኝ፣ ውስጥ ያልጸዳ ማለት ነበረብኝ። እነሱም ሲያዩት ዝም ብለው ኪንታሮቱን ከሚያስሩት እኔ ማጽዳት ነበረባቸው።
ከዛ በኋላ በበነጋው ሽንት ቤት መሄድ ፈለግኩኝና ሄድኩኝ ሽንት ቤት። ያው የተፈጥሮ ጉዳይ ስለሆነ ሽንት ቤት ትሄዳላችሁ። ሽንት ቤት መሄዳችሁ አይቀርም፣ Toilet መሄዳችሁ አይቀርም። ሽንት ቤት ስለምትሄዱ ይፈታል። እናንተ ትንሽ በምታመጡበት ሰዓት ላይ በጣም sensitive ነው ከምነግራችሁ። ኪንታሮት የሚታሰርበት ነገር በጣም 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 sensitive ነው። እኔ ሽንት ቤት በስነ ስርዓት ሄጄ እንኳን ምንም አላደረኩም። ሽንቴን ሸንቼ እወጣለሁኝ። ሆዴን በቃ ያስኩት። በቃ በጣም ሽንት ቤት መሄድ እየፈለግኩኝ በቃ ሆዴን ያስኩት። በዛ ላይ ደግሞ በበነጋው ምናምን ማንኛውም ምግብ መብላት ትችላላችሁ። ማንኛውም ምግብ በላችሁ ማለት ሽንት ቤት መሄድ ያስፈልጋችኋል ማለት ነው። እና በጣም ከባድ ነው። እና እነሱ ይህንን አልተገነዘቡም። ሲቀጥል ደግሞ በደንብ ሆዴ አልታጠበልኝም። ያ የኔ ጥፋት ነው። እናንተ አሁን ራሱ እንደኔ ማድረግ የምትፈልጉ ካላችሁ፣ ኪንታሮታችሁ አይ ኦፕሬሽን ማሳሰር ይሻለኛል የምትሉ ሰዎች ካላችሁ መጀመሪያ ሆዳችሁ clear መሆኑን እዩ፣ ንጹህ መሆኑንና ምንም ነገር ውስጣችሁ እንደሌለ እዩ። ከዛ በኋላ ወደ endoscopy ወይ ደግሞ ወደ ኪንታሮት ማሳሰሩ ብትሄዱ ችግር የለውም። ለምን 2 ቀን 3 ቀን ታስሮ ሽንት ቤት ባትሄዱ ከዛ በኋላ ራሱ ይቆረጣል ነው የሚሉት። ከዛ በቃ የኔ ኪንታሮቴ አልተቆረጠም ማለት ነው፣ አልጠፋም። ከዛ ይኸው ድጋሚ ቀጠሮ አስቀጠርኩላችኋለሁኝ። ድጋሚ ቀጠሮ ለምን ተቀጠረ? ለማስወጣት በምንድን በኦፕሬሽን እንዲወጣልኝ ማለት ነው። ከሚገርማችሁ ደግሞ ማለት ነው አንድ ነገር ልንገራችሁ ማለት ነው። እነሱ ሐኪም ቤት አስቀጥሬ ያለሁኝ ሐኪም ቤት ተቀጥሮልኝ long time የተቀጠረብኝ፣ 6 ወር 7 ወር የተቀጠረልኝ ማለት ነው። ኮቪድ ድጋሚ ስለመጣ ማለት ነው። እና ከሚገርማችሁ ማለት ነው አሁን ኪንታሮት ደግሞ ጠፍቶልኛል። በእምነቴን አመጋገቤን አስተካክያለሁኝ፣ እንቅስቃሴዎችን አደርጋለሁኝ፣ የተለያዩ ነገሮችን እጠቀማለሁኝ እና አሁን ከምታየው ኪንታሮቱ ጠፍቷል፣ የለም። እኔ አሁን ግራ ገብቶኛል። ምን እንድን ነው ማደርገው? አሁን ድጋሚ ብሄድ ሐኪም ቤት ድጋሚ መሄድ አይቀርም። አሁን ጠፍቷል። ድጋሚ እንደባለፈው ይሄን ነገር ጠጪ ማለታችሁ አይቀርም። ከሚገርማችሁ አሁን ይሄኛውን ከ3 ወሩ ጀምረው አዘውልኛል ማለት ነው እንድጠጣ። እኔ ግን ጠጥቼው አላውቅም። ከሚገርማችሁ እግዚአብሔርን ጠጥቼው አላውቅም ይሄንን ማለት ነው። ይሄን ከፈትኩት፣ አልጠጣሁትም። ይሄንን ከፍቼዋለሁ። Just ከፍቼው አንድ አወጣሁለትና ቦርሳዬ ስራ bag ኤ ውስጥ ነው ያለው ማለት ነው። አልጠጣሁትም እስካሁን ድረስ። ለምንድን? ድጋሚ እንዳይወፍርብኝና ድጋሚ ደግሞ መከራ ውስጥ እንዳልገባ ብዬ ማለት ነው። አሁን ግን እንዳልኳችሁ እምነቴን ጸበሌን እያደረግኩኝ በስነ ስርዓት አመጋገቤን አስተካክዬ አሁን ጠፍቶልኛል። እና ብዙ ልጆች ትጠይቁኛላችሁ በተለያዩ ቪዲዮዎች ላይ፣ ሪታዬ ምን አድርገሽ ነው የጠፋልሽ? ሪታዬ እንዴት ሆንሽ? እኔ በጣም እየደማብኝ ነው ምናምን የምትሉ ልጆች አላችሁ። I know ኪንታሮት በሽታ በጣም ከባድ ነው፣ ይደማል። ግን አመጋገባችሁን በጣም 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 አስተካክሉ። እኔ ልንገራችሁ፣ በጣም ከምነግራችሁ ነገሮች ውስጥ አመጋገባችሁን አስተካክሉ። ስጋ ቀንሱ፣ ዶሮ ምናምኖች ቀንሱ። አትብሉ አልላችሁም፣ ግን በጣም በጣም ብትችሉ ባትበሉ በጣም ጥሩ ነው እስኪሻላችሁ ድረስ። በተለይ የሚደማባችሁ ሰዎች፣ ኪንታሮት በሽታ ኑሮባችሁ የሚደማባችሁ ሰዎች፣ የሚያብጥባችሁ ሰዎች በጣም worse ነው። I know በጣም ከባድ ነው። እንደሱ ከሆነ ስጋ ነገሮች፣ ዶሮ ነገሮች አቁሙ። እነዚህ በዘይት የሚሰሩ junk food ኦች like በርገር፣ እነዚህ በዘይት ዘይት የበዛባቸው ብስኩቶች፣ እነዚህ ዘይት ነክ ነገሮች ያሉባቸው ነገሮችን በጣም አትመገቡ። ብትችሉ አመጋገባችሁን በጣም በጣም አስተካክሉ። ወሳኙ ነገር እኔ ያየሁት ነገር ከእምነቱና ከጸበሉ ጋር አብሬ አመጋገቤን በጣም ነው ያስተካከልኩት። ከሚገርማችሁ አመጋገባችሁ ስታስተካክሉ ሁሉ ነገራችሁ ነው የሚስተካከለው። የሰውነታችሁም ይስተካከላል። ይሄ ኪንታሮት ነው እያበጠ የሚሄደው ነገር ይጠፋል። በጣም ውሃ ጠጡ። ብዙ ሰዓት ደግሞ መቆም ካለባችሁ ከሆነ ደግሞ እንደኔ አሁን ስራዬ ብዙ ሰዓት ስለሚያስቆመኝ ውሃ ጠጣለሁ። ውሃ በጣም ራሳችሁን በጣም hydrate አድርጉ። ውሃ ጠጡ። ብትችሉ ሽንት ቤት ለመሄድ ሽንት ቤት የሚያስኬዱ ምግቦችን like እንደ ፋይበር የበዛባቸው ምግቦች በጣም ተመገቡ። ፋይበር የበዛባቸው ነገሮች ከተለያየ ነገር ማግኘት ትችላላችሁ። በቀን ቢያንስ ሽንት ቤት በቀን አንዴ ሂዱ። በ natural way ማለት ነው። በእንደዚህ በሚጠጡ ነገሮች ምናምን ሳይሆን በተፈጥሮ በምግብ ምግብ ተመግባችሁ በትክክል ሽንት ቤት ሂዱ። ከዛ በኋላ ምንም ሰውነታችሁ ላይ ያበጠው ይሄ ኪንታሮቱ ራሱ በራሱ እየቀነሰ ነው የሚሄደው። የኔ ኪንታሮት የነበረው የውስጥ ኪንታሮት ነው። አሁን ከሚገርማችሁ ጠፍቷል። ምንም የለብኝም። ለምንድን ነው? አመጋገቤን በትክክል አስተካክያለሁ። እና ደግሞ ይሄ ኪንታሮት ያለባችሁ ሰዎች ደግሞ ንጽህና በጣም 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 ይፈልጋል ኪንታሮት። በጣም ንጽህና፣ ፓንቶቻችሁን፣ ወንዶችም ከሆናችሁ ፓንቶቻችሁ፣ ሴቶችም ከሆናችሁ pad ኦቻችሁን፣ pad menstruation ሲመጣብን pad ኦቻችሁን ቶሎ ቶሎ መቀየር፣ ሽታ ያለው ነገር ደግሞ ያን area አታስነኩት።
ፓንታችሁ ምናምን ራሱ ስታጥቡ ማለት ነው ሽታ በሌለው ነገር እጠቡ። ሁለተኛ ነገር ደግሞ በስነ ስርዓት ስታሰጡ ምናምን አቧራ እንዳይዝ አድርጋችሁ አስጡ ፓንታችሁ በስነ ስርዓት። የራሳችሁን ፓንት ደግሞ ለይታችሁ እጠቡ። ከሌሎች ልብሶች ጋር ፓንታችሁ ለይታችሁ እጠቡ። በንጽህና ያን ቦታ ያዙት፣ ተዘፍዘፉት። የኪንታሮት ያለበትን part እኔ እስካሁን ድረስ በዲቶልና በጨው ነው የምዘፈዘፈው። ብታምኑም ባታምኑኝም ዲቶልና ጨው ለእኔ መድኃኒቴ ነው። እንዴት አድርገሽ ትዘፈዘፊያለሽ ለምትሉኝ ከፈለጋችሁ እዚህ ጋር ጻፉልኝ፣ አሳያችኋለሁ። እና ደግሞ ነጭ ሽንኩርት፣ በነጭ ሽንኩርት እንደዚሁ ደግሞ መዘፍዘፍ አለባችሁ። ነጭ ሽንኩርት ዘፈዘፋለሁ። የነጭ ሽንኩርት ውሃ ዘፈዘፋለሁ። ዘፈዘፋለሁ ስላችሁ እንፋሎት ነው። ነጭ ሽንኩርቱን ቀቅላችሁ ዝም ብላችሁ እንዳትገቡበት ነው። የነጭ ሽንኩርቱ እንፋሎት እንዴት አድርጌ እንደምዘፈዘፈው ለወደፊቱ በምን ያህል መጠን እንደምዘፈዘፈው አሳያችኋለሁ። ግን ለእኔ የጠቀመኝ ግን ዲቶል። ብዙ ሰዎች ቪዲዮ ላይ ዲቶል ምን ያደርጋል፣ ዲቶል እና ጨው ሰው ልትገይ ነው ምናምን። እኔ ግን እጠቀማለሁ። በጣም ከሚገርማችሁ አድኖኛል። ይሄ ምናልባት ለእናንተ joke ሊመስላችሁ ይችላል፣ ወይ ደግሞ ዝም ብዬ አይደለም። ኪንታሮት በሽታ አለብኝ። በሽታው ምን እንደሆነ አውቀዋለሁኝ። እኔ ያውላችሁ እጄ ላይ ያለላችሁ የኪንታሮት በሽታ እንትኔ እዚህ ላይ ያለላችሁ የሕክምና ክትትሌ ማለት ነው እና አውቋለሁ። ዲቶል ግን ዲቶልና ጨው በስነ ስርዓት መቶባችሁ እንትን ሲልባችሁ እሱ ማድረግ እና ደግሞ አኑሶል ክሬም ይባላል። ስለ አኑሶል ክሬም በሚቀጥለው ቪዲዮ እሰራላችኋለሁ። አኑሶል የትኛው ነው ቆንጆ የሚለውንና እንዴት እንዴት አድርጌ የምጠቀማቸውን ምግቦች ደግሞ ከምግቦች ውስጥ ደግሞ ሁላችሁ የምታገኙት በጣም ቀላል ምግብና ለኪንታሮት በሽታ በጣም የሚረዳ የምታገኙት ነገር ለቆዳችሁም፣ ለኪንታሮት በሽታም፣ ለጥፍራችሁ፣ ለፀጉራችሁ የሚረዳችሁ አንድ ነገር አሳያችኋለሁ። በጣም ብዙዎቻችሁ የምታገኙት በጣም ቀላል በአካባቢያችሁ አለ። የትኛውም ሀገር ላይ የምትኖሩ ሰዎች የምታገኙት ነገር አሳያችኋለሁ። ምናልባት ኢትዮጵያ ላታገኙ ትችላላችሁ፣ ግን hopefully ግን በተወሰነ ደረጃ ታገኙታላችሁ ብዬ አስባለሁ። ግን አረብ ሀገር ላይ የምትገኙ፣ አውሮፓ የምትገኙ፣ በአካባቢያችሁ ያለ ግን ብዙዎቻችሁ የማትመገቡት ነገር አሳያችኋለሁ ማለት ነው። እና ስለተከታተላችሁኝ አመሰግናለሁ። እንዳልኳችሁ ግን በጣም ውሃ በጣም ጠጡ፣ በጣም ጠጡ። ብትችሉ ስጋና ዶሮ ምናምን፣ የተጠበሰ ዶሮ፣ የተቀቀለ ዶሮ፣ ስጋ፣ በተለይ ስጋ ምናምን፣ ጮማ ስጋ አጠቃላይ አውጡ፣ ከምግባችሁ ውስጥ አውጡት። ስታወጡት ጤናችሁን ነው የምታገኙት። እስኪ አትክልት ተመገቡ። በስነ ስርዓት አትክልት ያላቸውን ሽሮ፣ ምስር ክክ ምናምን። አሁን መጪውን የጾም ወቅት ነው አይደለ? ሰውነታችሁ ላይ እንደ ሙስሊም ወገኖች የማላችሁ ይህ ኪንታሮት በሽታ ዘርና ሃይማኖት ስለማይለይ ማለት ነው። እስኪ አመጋገባችሁን አስተካክላችሁ እዩት እና ደግሞ ብዙ አይነት ነገሮች ነው ያሉት። በሚቀጥሉ ቪዲዮቼ ላይ እነግራችኋለሁ ምን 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 እንደምታደርጉ። ከሁሉም በላይ በፋይበር የበለጸጉ ምግቦችን ብሉ። ፋይበር ወሳኝ ነገር ነው። ፕሮቲን ነገሮችን ግን ከአመጋገባችሁ ውስጥ አውጡ። ፕሮቲን ሙሉ በሙሉ አውጡ ሳይሆን ውስን ውስን አድርጉት። ለምን? ፕሮቲን ሰውነት የመንፋት ባህሪ ስላለው፣ ሰውነትን የማወፈር ባህሪ ስላለው በተወሰነ መጠን አድርጉት። ለእኛ ግን ኪንታሮት በሽታ ላለብን ሰዎች ግን ፋይበር በጣም አስፈላጊ ነገር ነው እና ሰውነታችሁን በፋይበር በበለጸጉ ምግቦች እንትን አድርጉት፣ ገንቡት። ፋይበር ወሳኝ ነገር ነው ለኪንታሮት በሽታ። እና ለምንድን ፋይበር ያለበት ነገር ስንበላ ሽንት ቤት ስለሚያስኬድን በ naturally በተፈጥሮ ወይ ማለት ነው። እና ብዙዎቻችሁ የምጠይቁኝ ጥያቄ አለ። እየደማባችሁ ያላችሁ ልጆች አኑሶል ክሬም የሚባል አለ። ነገ አሳያችኋለሁ። አኑሶል የሚባለውን ክሬም ግዙት አለላችሁ። ማንኛውም አረብ ሀገር ላይ ያላችሁም፣ ኢትዮጵያ ያላችሁም፣ የተለያየ ሀገር ላይ ያላችሁም አኑሶል ክሬምን ግዙት። አኑሶል ግን የቱ ነው ለደማ? አሁን አኑሶል የተለያየ አይነት ነው ያለው። የትኛው አኑሶል ነው ቆንጆ የሚለውን ደግሞ በሚቀጥለው ቪዲዮ ላይ እነግራችኋለሁ። እንዲሁም ደግሞ የምትበሉት ነገር ደግሞ በጣም ቀላል ዘዴ kitchen ውስጥ ስራ እየሰራችሁ፣ ስራ ቦታ ስራ እየሰራችሁ፣ በቃ የሆነ ቦታ ላይ ሆናችሁ እየሰራችሁ በጣም የሚጠቅማችሁን አንድ የምትበላ ነገር አሳያችኋለሁ። እሷን በልታችሁ ጤናችሁን ጠብቃችሁ እግዚአብሔርን አመስግናችሁ በቃ ሳታማሩ ጤነኛ፣ በተለይ ደግሞ ጤነኛ ሆናችሁ ለእናንተም ለልጆቻችሁም ለቤተሰቦቻችሁም ለትዳራችሁም ጤነኛ ሆናችሁ የምትኖሩበትን ወይ ራሴ ኪንታሮት በሽታ ይዞኛል። ከያዘኝ በሽታ ላይ ራሴ ተምሬ ካለፍኩት እነግራችኋለሁ ማለት ነው ወዳጆቼ። እንግዲህ ስለተከታተላችሁኝ አመሰግናለሁኝ ወዳጆቼ። Hopefully ይቺ ቪዲዮ ትጠቅማችኋለች ብዬ አስባለሁ። ከተመቻችሁ ለሌሎች ሰዎች share አድርጓቸው፣ ለምን እነሱ እንዲጠቀሙበት ማለት ነውና አመሰግናለሁ በጣም። Thank you, bye።